ከግራ ከላይ በኩል ሶስት ነጠብጣቦች አሉ የኛ ኤሌኮም ሎጎ ላይ፣ እሷን አንዴ tap እናደርጋለን። እንደዚህ ከነካም በኋላ ይሄንኛው window ይመጣልናል። ከዚህ በኋላ እዚህ ታች ላይ ልክ እንደምታዩት FRP bypass የምትል APK የምትል option አለች። እችን አንዴ ጠቅ እናደርጋታለን ማለት ነው። ልክ ይሄን እንደዚህ እንደነካ ነው ምን ይመጣል? እንደዚህ ይሆንላ ማለት ነው። ልክ ይሄ ገጽ እንደዚህ ይመጣል። የ FRP መስሪያው ገጽ እንደዚህ ይመጣል ማለት ነው። ከዚህ በኋላ ቀጥታ ወደ ላይ ሳብ ሳብ እናደርግና የት ጋር እንሄዳለን? ልክ እዚች ጋር set screen lock የምትለዋን አንዴ እንደዚህ tap እናደርጋታለን ማለት ነው። አያችሁት? እችን ልክ screen lock የምትለዋን የቁልፍ ምልክቷ ላይ አንዴ እንደዚህ tap እናደርጋታለን። ሰላም ሰላም፣ ጤና ይስጥልን ውድ የኤሌኮም ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን መለወጥ እንችላለን። ዛሬ ይዤላችሁ የመጣሁት የ S9 ወይም S8 ስልኮች፣ S9፣ S10፣ S7 ምናምን እነዚህ S series ስልኮች እንዴት አድርገን እንደዚህ password በሚጠይቅ ወይም ደግሞ pattern ጠፍቶ እንዴት አድርገን በቀላሉ በ hard ድረስ እንደምናስተካክል ነው ማሳያችሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ በየቀኑ ለምለቃቸው የቴክኖሎጂ ቪዲዮዎች መቀላቀል ትችላለህ። ቤተሰብ የሆናችሁም እንደዚሁ like እና share በማድረግ እንድታበረታቱኝ እየጠየኩኝ ቀጥታ ወደ ፕሮግራም እሄዳለሁ። የሳምሰንግ S series ወይም ደግሞ S8 ስልካችን እንደዚህ pattern ጠይቆ ወይም ደግሞ የ pattern ኡን አላውቀው የምንልበት ጊዜ ሲገጥመን እንደዚህ የ power button እና የ volume minus key ውን ሁለቱ እንደዚህ አንድ ጊዜ ረግጠን በመያዝ long press ወይም ደግሞ ለ9 ወይም ደግሞ ከዛ በላይ ሰከንዶች እንደዚህ ረግጠን በመያዝ እንጠብቃለን ማለት ነው። አሁን አያችሁት restart አደረገ ማለት ነው። ከዚህ በኋላ ልክ minus ኡን ለቅና የ home button እና የ volume plus ኡን እንደዚህ አንዴ እርግጥ አድርገን እንይዛለን ማለት ነው። ልክ እንደዚህ የሳምሰንግ ሎጎ እንደመጣ ቀጥታ የ power button ኡን ልክ እንደምታዩኝ እለቀዋለሁ ማለት ነው። አያችሁት? አሁን ቀጥታ ወዴት ነው የሄደው? ወደ recovery mode እየገባ ነው ማለት ነው። ስለዚህ ትንሽ እንጠብቀዋለን። እንደምታዩት እንደዚህ no command ብሏል። አሁን እዩት completely መጧል ማለት ነው በትክክል። ስለዚህ የሳምሰንግ Android 7 S8 ነው የሚለው። ልክ እንደምታዩት አሁን ምን እናደርጋለን? የ volume minus እና የ volume plus key ውን በመንካት ልክ እዚህ ጋር እንዲህ ይታያችኋል ብዬ አስባለሁ። ወደታች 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 እንልና wipe data slash factory reset ወይም ደግሞ አሁን በሰማያዊ ያከበበውን የ power button ኡን በመንካት okay እንለዋለን ማለት ነው። ልክ እንደምታዩት እንደዚህ ካለ በኋላ ሁለት አማራጮች ይመጡልናል፣ yes እና no የሚል። ይሄንንም እንደዚሁ በ volume plus እና በ volume minus ኣችን እንዲህ ወደ ላይና ወደታች እያልን እንደዚህ እንነካለን ማለት ነው። አሁን yes የሚለው ጋር እናደርግና እንደተለመደው የ power button ኣችን አንዴ እርግጥ እናደርግለታለን ማለት ነው። እንደዚህ ስናደርገው ልክ እዚህ ጋር እንደምታዩት ከታች ላይ wipe እያደረገ ነው። Format data ይላል። ልክ እንደምታዩት ለትንሽ ሰከንዶች እንጠብቀዋለን format አድርጎ እስኪጨርስልኝ ድረስ ማለት ነው። Okay፣ አሁን completely wipe አድርጎ ጨርሷል። Data wipe complete ይላል። ይኸው ከታች ላይ የሚታየው message። እንደዚህ ካረገ በኋላ ሁለተኛና ወሳኝ setting የምናደርገው ምንድነው? እዚህ ጋር ልክ factory reset ካረግን በኋላ እዚህ ጋር ወደታች ወደታችንና wipe cache partition የምትለዋን አንዴ እሷን select እናደርግና በ volume minus እና plus ወደ ላይና ወደታች እያለ ከዛ የ power button ኡ አንዴ በመንካት እንደዚህ አሁንም ሁለት አማራጮች ይመጡልናል። No፣ yes ሚል። በ volume minus አንዴ ወደታች ብለን ከዛ የ power button እንደዚህ በመንካት በቀላሉ cache partition ኣችንን ይኸው wipe አድርገን መጨረስ እንችላለን ማለት ነው። ከዚህ በኋላ የሚጠበቅብን ምንድነው? ይኸው ልክ ራሱ ያለበት default ኡ reboot system now የሚለው ጋር ነው። ስለዚህ ምን እናደርገዋለን? ቀጥታ የ power button ኡን አንዴ እንዲነካዋለን ማለት ነው። እንደዚህ ከሆነ በኋላ እንጠብቀዋለን። ለተወሰነ ደቂቃዎች እንጠብቀዋለን፣ ለ2-3 ደቂቃዎች። ምክንያቱም factory reset ወይም ደግሞ restore ስላደረግነው ያን arrange አድርጎ እስኪወጣ ለተወሰነ ሊያስጠብቀን ይችላል። ያን እንጠብቃለን። Wow፣ welcome ይላል። እንግዲህ አሁን እንደዚህ ከመጣልን በኋላ ምንድን ነው የምናደርገው? አሁን ሙሉ በሙሉ completely የ ስልካችን pattern ወይም password ወይም ደግሞ ፒን ኮድ ሪሙቭ አድርገን ወይም ደግሞ ሪሙቭ አድርገነዋል ማለት ነው። በቀላሉ እጃችን ብቻ ምንም አይነት tool ሳንጠቀም ሪሙቭ አድርገነዋል ማለት ነው። ከዚህ በኋላ ልክ እንደምታዩት ይህን እነካለን start የሚለውን። Okay፣ ልክ እንደዚህ WiFi connect ካደረግን በኋላ next እንለዋለን። Agreement to all የሚለውን እንደዚህ ከመጣ እንደዚህ agree to all እንለዋለን። ከዛ በኋላ እዚህ step 1 configuration ቀጥታ እንደዚህ check network ይልና add for if you touch this may take few minute ይላል። እንደ የኢንተርኔታችን ፍጥነት ይለያያል። ይሄ ትንሽ እንጠብቀዋለን። ይኸው software update ይላል። Check for update ይልና ቀጥታ checking info ይላል። በ step ነው የሚያየው normal ውስጥ ላይ ያለው ማለት ነው። ልክ እንደምታዩት እዚህ ጋር FRP ያለው ማለት ነው። ስለዚህ የመጀመሪያ step ኣችን normal factory reset ወይም ደግሞ የ pattern የ PIN code እና የ password የነበረውን ቁልፍ ሪሙቭ አድርገናል። ሁለተኛው step ኣችን የሚሆን ምንድነው? አሁን ምንድነው FRP ወይም ደግሞ factory reset protection ኑን ሪሙቭ እናደርጋለን ማለት ነው። ይህ የምንጠቀመው ምንድነው? በ tool ነው። አሁን ቀጥታ ወደ tool ኡ ይዣችሁ እሄዳለሁ ማለት ነው። SamFree AIO ይላል። ሶፍትዌሩን ወይም tool ኡን ነፃ ነው። ምንም አይነት ግዢ ወይም እንትን አንፈጽምበትም። Description ላይ አስቀምጭላችሁ እሱን ቀጥታ አስቀምጭላችኋለሁ። እሱን download ማድረግ ትችላላችሁ website ላይ ገብታችሁ። ከዛ በኋላ ምንድነው የምናደርገው? ይሄን click double click እናደርግና እንደዚህ እንደምታዩኝ እንከፍታለን ማለት ነው። እንደዚህ ተከፈትን በኋላ የ SamFree AI ወይም all in one software በእንደዚህ ይመጣልናል። ልክ እንደምታዩት ይሄ ከመጣልን በኋላ አሁን ቀጥታ የት ጋር ነው የምንሄደው? እዚህ Android tools የምትለዋ ጋር ነው የምንሄድ ማለት ነው። እዚች ጋር ልብ በሉ፣ እዚች Android tool የምትለዋ ጋር እንገባለን። እዚህ ተገባን በኋላ አሁንም ወደ የት ነው የምንሄደው? ቀጥታ እዚች ጋር bypass FRP የምትለዋ እዚች ጋር እንገባለን ማለት ነው። ልብ በሉ፣ ያው እዚች ጋር እንዲች አንዴ click አረጋታለሁ። ይህን click ካደረግ በኋላ አሁን ምን ያስፈልገናል? ስልካችንን ከኮምፒውተር ጋር በ USB cable ልክ እንደዚህ በምታዩኝ መንገድ ሰካዋለሁ ማለት ነው። ይኸው ሰክቻለሁ። ይህን ከሰካው በኋላ ምንድነው እንዳልኳችሁ መጀመሪያ እኔ connect አድርጌያለሁ። WiFi connection የግድ ነው ያስፈልጋል። ይህን እንዳትረሱ። Okay፣ ከዚህ በኋላ እዚች ጋር bypass FRP YouTube የምትለዋን እችን ልክ እንዳለ መጀመሪያ እሱ እንደመረጠልን እችን ነካና ምን እናደርጋለን? MTP bypass FRP የምትለዋን እችን click እናደርጋታለን ማለት ነው። ምንም ነገር setting ሳንቀይር እንዳለ ይህን እንሞክረዋለን። የመጀመሪያ በዚህ ነው የምንሞክረው። ልክ እንደምታዩት በእንደዚህ መጣልን። አሁን device ኡን እያነበበው ነው። ይሄው እዚህ ላይ እችን view እንላታለን። ቀጥታ እንደዚህ እንደመጣ አሁን ወደ ዩቲዩቡ ነው ይዞ የሚሄደው ማለት ነው። ልብ በሉ፣ ይኸው አሁን የሚወስደን ወዴት ነው? ወደ ዩቲዩቡ ወሰደን። ይኸው ልክ እንደምታዩት ከዚህ በኋላ እችን ሶስት አማራጭ ይመጣልናል። የሳምሰንግ browser ኡ ነው ወይም ደግሞ የሳምሰንግ ኢንተርኔት browser ኡ ነው። ይሄን remind me later እለዋለሁ። እንደዚህ ካልሁ በኋላ ምንድነው እዚች ጋር ከላይ URL area ዋ ላይ እንዲች click አደረግና ልክ እች እንደምታዩት እች የጉግል ምልክቷ መጣች። እችን አንድ ጊዜ እንዲጠቅ አረጋታለሁ ወይም ደግሞ እቺ ይኸው ጉግል መጣች። እችን አንዴ እንዲች ነካታለሁ ማለት ነው። እንደዚህ ከሆነ በኋላ ቀጥታ ወደ ጉግል search engine ወይም ደግሞ ወደ ጉግል ድረ ገጽ ገባን ማለት ነው። ከዚህ በኋላ እዚች search ማድረጊያው area ላይ የኛ ኤሌኮም ብለን እንጽፋለን ማለት ነው። ልብ በሉ፣ የኛ ኤሌኮም ብለን እንጽፋለን። እንደዚህ ከጻፍ በኋላ ይሄን search እናደርጋለን። ይሄን search ስናደርገው መጀመሪያ የምናገኘው website link ወይም ደግሞ ይኸው የኛ ኤሌኮም የሚለው ይሄ ነው። ይሄን አንዴ እንደዚህ click እናደርጋለን ማለት ነው። እንደዚህ click ካደረግን በኋላ የኛ ኤሌኮም website በእንደዚህ ገጽ ይመጣል። ከዚህ በኋላ እዚህ ጋር cookies አለ። እዚህ accept የሚለዋን አንዴ click እናደርግለታለን። እንደዚህ ከነካን በኋላ ከግራ ከላይ በኩል ሶስት ነጠብጣቦች አሉ የኛ ኤሌኮም ሎጎ ላይ፣ እሷን አንዴ tap እናደርጋለን። እንደዚህ ከነካን በኋላ ይሄንኛው window ይመጣልናል። ከዚህ በኋላ እዚህ ታች ላይ ልክ እንደምታዩት FRP bypass የምትል APK የምትል option አለች። እችን አንዴ ጠቅ እናደርጋታለን ማለት ነው።
ልክ ይሄን እንደዚህ እንደነካ ነው ምን ይመጣል? እንደዚህ የሆነላ ማለት ነው። ልክ ይሄ ገጽ እንደዚህ ይመጣል። የ FRP መስሪያው ገጽ እንደዚህ ይመጣል ማለት ነው። ከዚህ በኋላ ቀጥታ ወደ ላይ ሳብ ሳብ እናደርግና የት ጋር እንሄዳለን? ልክ እዚች ጋር set screen lock ምትለዋን አንዴ እንደዚህ tap እናደርጋታለን ማለት ነው። አያችሁት? እችን ልክ screen lock ምትለዋን የቁልፍ ምልክቷ ላይ አንዴ እንደዚህ tap እናደርጋታለን። ልክ እንደዚህ ስናደርጋት አያችሁት? አሁን ቀጥታ ወደ የት ወሰደ ነው? ወደ መቆለፊያው ቦታ ወሰደ ማለት ነው። ስለዚህ ይሄን ቀጥታ ምን እናደርጋለን? በ pattern በምንፈልገው እንቆልፋለን ማለት ነው። ስለዚህ እኔ continue ልና እዚህ ላይ የስልኩ pattern እንደዚህ ሰጠዋለሁ። Next። አሁንም ደግሜ እንደዚህ ሰጣለሁ። Next እለዋለሁ። ከዚህ በኋላ ምን ይመጣል? Okay, done እለዋለሁ። Done ካልሆነ yes I am in የምትለዋን ነካለሁ። ከዛ get it እለዋለሁ ማለት ነው። ከዚህ በኋላ በትክክል በዚህ ካልቆለፈ እንደገና ተመልሰን እንመጣለን። በዚህኛው option ካልከፈተልን ተመልሰን እንመጣለን። ይህን back back እንበልና እስኪ ተመልሰን እንየው ማለት ነው። እንወጣና ከዚህ አሁን ወጣን፣ ዋናው page ላይ መጣን። ከዛ በኋላ skip እንለዋለን። ልክ እንደምታዩት እንደዚህ skip ካልን በኋላ next። አሁን ልብ በሉ፣ ውስጥ ገብተን ወይም ደግሞ በ bypass በ SamFilm tool ገብተን የሰጠነውን pattern፣ የ Nike pattern እናንተ እንደሰጣችሁት፣ እኔ Nike ስለሰጠሁት ይህን ሞላለሁ። ይህን ከሰጠን በኋላ ቀጥታ የሚመጣውን prompt አብረን እናያለን ማለት ነው። Wow፣ ይሄ ነገር normally በዚህ ወይም ደግሞ በ pattern lock አይሰራም ማለት ነው። Okay፣ ስለዚህ ሌላ ሁለተኛ step እንጠቀማለን። አሁን ምን እናደርጋለን? እንደገና okay ስልኩን እንደዚህ እንሰካዋለን ማለት ነው። እንደዚህ ሰካን። ከዚህ በኋላ እንደገና ልክ እንደምታዩኝ እዚህ ጋር መጣና ደግሜ ይሄን ነገር okay ደግሜ አሁንም MTB bypass የሚለውን ደግሜ እንደዚህ ነካዋለሁ ማለት ነው። ደግሜ ስነካው የሚቀጥለው ከአሁን በፊት የሄዱት እንትን መልሶ ይመጣል ማለት ነው። Wow፣ እንደዚህ መጣ። ልክ እንዳልኳችሁ view እንላታለን። View ካልን በኋላ ቀጥታ ይኸው እችን አንዴ ንክት ስናደርጋት፣ እችን አንዴ ስንክት ስናደርጋት ይኸው መጣ። የጉግል የምትለዋን እነካለን። እንዳልኳችሁ መጀመሪያ የሄድነው process ስለሆነ አይከብደንም። ከዛ ያው እዚህ history ላይ የኛ ኤሌኮም ብሎ አመጣው። ቀጥታ edit ማድረግ አይጠበቅብንም። ይሄን መጣ። ከዚህ በኋላ የኛ ኤሌኮም የሚል እንደዚህ እነካለን። Okay፣ የኛ ኤሌኮም እንደዚህ ይመጣል። እንደዚህ ከመጣ በኋላ እዚች ጋር እንዳልኳችሁ ሶስት ነጠብጣቧን አንዴ እነካለን። ከዛ በኋላ FRP bypass APK የምትለዋን አንዴ እችን tab እነካለን። ይህን ከነካም በኋላ ከዚህ በኋላ ቀጥታ እናደርጋለን እንደዚህ ወደ ላይ ሳብ ሳብ እናደርግና Pengu FRP Unlocker የምትለዋን አወርዳታለሁኝ። እንደምታዩኝ እዚች bookmark እገባለሁ። Bookmark ከገባ በኋላ ይህን cancel እልና የዚች history የምትለዋን እነካለው። እዛ download history ይሄው ያወርድናችን unlock እናደርግናችን okay እንለዋለን። ከዛ next፣ ከዛ install። የመጀመሪያ Pengu FRP Unlock የሚለውን ነው ምንጭ ነው ማለት ነው። ልብ በሉ እዚህ ጋር ማለት ነው። እንደዚህ ከጫን በኋላ open አንለውም፣ done ልና መለሳለሁ ወደኋላ። ከዚህ በኋላ የት ጋር ነው የምገባው? ልክ እንደምታዩኝ ይችን የ setting ምልክት ወይም setting የምትለዋን አንዴ ይችን ጠቅ አደርጋታለሁ። እንደዚህ ከመጣልኝ በኋላ አሁን okay lock screen and security የሚለው ጋር ገባለሁ። እዛ ከገባ በኋላ እንደዚህ ወደ ላይ ሳብ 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 አድርግና other security setting እዚህ ጋር ገባለሁ። ከዛ device administrator የምትለዋን እችን አንዴ tap አድርግና እችን find my device የምትለዋን እችን deactivate አረጋታለሁ ማለት ነው። ልክ እንደምታይ እንደዚህ deactivate ካረግ በኋላ ከዚህ back back ልና እመለሳለሁ። ደግሜ አሁንም back ላለው። ከዚህ በኋላ ይኸውን ልክ እንደምታኝ application የሚለው ገባለሁ። Application የሚለው ከገባ በኋላ Google Play Service የሚለውን እስካገኝ ድረስ እሄዳለሁ። ይኸው Google Play Service ይሄን አንዴ tap አረጋለሁ። እዚች ጋር መጥቼ disable እለዋለሁ። ከዛ በኋላ አሁንም ደግሜ Google Play Store የሚለውን መጥቼ ይሄንም disable እለዋለሁ። ልክ እንደምታየኝ ይህን ሁለቱን disable፣ Google Play Service እና Google Play Store ኡን disable ካደረጉ በኋላ ወደ ኋላ እመለሳለሁ። ከዛ በኋላ cloud and accounts የሚለው ላይ ይገባለሁ ማለት ነው። Cloud and accounts፣ cloud and accounts ከገባ በኋላ accounts የሚለው እዚህ ጋር አንዴ tap አደርጋለሁ። ከዛ እዚች ጋር add account የምትለዋን እዚች የመደመር ምልክቷን አንዴ tap አደርጋታለሁ። ከዛ በኋላ እዚች ጋር ጉግል የምትለዋን አንዴ እነካለሁ ማለት ነው። ያው ጉግል እዚች ጋር ማለት ነው። ልብ በሉ፣ ጉግል የምትለዋን ነው የምንነካት። ልክ እንደዚህ ከነካን በኋላ እዚህ ጋር የ Google account ኣችን እናስገባለን ማለት ነው። Sign up የምናደርገው password ኡን እና ኢሜይሉ የምናውቀው የራሳችን የዚህን ስልክ ሳይሆን የራሳችንን password እናስገባለን። ለምሳሌ እኔ okay እንደዚህ ያስገባውለት። Okay፣ ልክ እንደዚህ ካስገባሁለት በኋላ ይኸው ልክ እንደምታዩት ወርቁ ሽታው የሚለው እንደዚህ መጣልኝ። I agree እለዋለሁኝ። አሁን perfectly የራሴን password እና ኢሜል አስገብ ልክ እንደምታዩት አሁን በትክክል ሰራ ማለት ነው። ከዚህ በኋላ እንደዚህ ይህን restart እንልና back እንላለን፣ ወይም በዚህ በታችኛው back መቢያ back back እንላለን። እንደዚህ back ካልን በኋላ መጀመሪያ የሰራናቸውን አንደኛ lock screen and security ውስጥ ገብተን off ያደረግናቸውን ነገር on እናደርጋቸዋለን ማለት ነው። እዚህ ወደ ላይ other security setting, then device administrator, okay, Android device manager activate፣ ከዛ back፣ ከዛ back፣ አሁንም back። አሁን ምን እናደርጋለን? Applications, apps እንገባና እዚህ all apps የምትለዋን እችን button፣ እችን radio button እንዲጠቅ እናደርጋታለን። ከዛ disable ያደረግናቸውን list እንዲያደርግልን ከዚህ በኋላ ይኸው Google Play Service የምትለዋን enable እንላለን። Back፣ Google Play Store enable እንላለን። Back። ልክ enable ስናደርጋቸው እዚህ disable የተደረጉት ጋር list ኣቸው ይጠፋል ማለት ነው። ከዚህ በኋላ back back እንልና እንወጣለን ማለት ነው። እሱ ልክ እንደዚህ ወደ ውጭ እንወጣለን። አሁን already ጨርሰናል ማለት ነው። ከዚህ በኋላ አሁን okay back እንልና አሁን start እንለዋለን። ልክ እንደምታዩት እዚህ ጋር start ካል በኋላ እዚህ next እንላለን። Click ካልን በኋላ እንደዚህ እንስብና finish የምትለዋን አንዴ tap እናደርጋለን። Okay፣ ከዚህ በኋላ later እንለዋለን። አሁን እንደዚህ ከፈተልን። ከላይ የምታዩት እቺ የ X እና የቃል አጋር ነው ምልክት አለች። ይህ ማለት የ Pengu Unlock FRP Unlock soft እንትን ነው፣ application ነው። ስለዚህ ይሄን እንዴት uninstall እናደርግና የዛሬውን ቪዲዮአችን እንጨርሳለን ማለት ነው። ከዚህ በኋላ እዚች application የምትለዋ እንገባለን። እዚህ ከገባን በኋላ እንደዚህ ላይ ሳብ ሳብ እናደርግና ይኸው Pengu FRP Unlock የምትለዋን አንዴ ከዛ uninstall እንላታለን። እዚች ጋር deactivate and uninstall የምትለዋን አንዴ እንድች እንነካለን። ምክንያቱም መጀመሪያ install ስናደርገው የ administrator privilege ሰጥተነው ስለነበር ማለት ነው። አሁን okay እንለዋለን። ልክ completely እዩት። ከላይ የ X እና የቃል አጋኖ ነው X ስታደርግ የነበረችዋ ጠፋች።
አሁን encode እናደርጋለን። እዚች ጋ ወደ ላይ እንስብና normal enabled እነዚህን ሪሙቭ እናደርጋለን። እንግዲህ ውድ የኛ ኤሌኮም ተከታታዮች የዛሬ ቪዲዮ ይሄን ይመስላል። እንደ ተመቻችሁ አልጠራጠርም። የሌሎች ጠጋኞች እንዲደርስ like፣ share፣ subscribe፣ share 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 አድርጉ። ዛሬ ይሄን ይመስላል። መልካም ጊዜ የምመኝላችሁ። ሰላማችሁ ይብዛ። ቻው ቻው። መልካም ጊዜ።